የማንቹሪያን ደርቢ ጨዋታ ዛሬ የተለየ ነገር አስመልክቶናል። በተለይም ለውጥ እንዳለ ተመልክተናል። ማንቸስተር ዩናይትድ ቤት እጅግ በጣም የተሻሻለ የሚታይ ለውጥ ነበረ። ሲቲ ቤት ደግሞ በጣም የተለየውን ሲቲ ተመለከትን። ምናልባት በቅርብ ዓመታት ውስጥ የማናውቀውን ማንቸስተር ሲቲ በፔፕ ጋርዲዮላ ስር ተመለከትንና ምንም ጥርጥር የለውም ለውጡ ማንቸስተር ዩናይትድ ቤት የሆነ አዲስ እየተገነባ ያለ አብዮት እንዳለ፣ ሲቲ ቤት ደግሞ የሆነ ለውጥ የሚያስፈልግበት ሰዓት እንደደረሰ ማሳያ ነገር ነው ዛሬ ኢትሃድ ስቴዲየም ላይ የተመለከትነው። ጨዋታውም እስከ 87ኛው ደቂቃ ድረስ በሲቲ እጅ ነበረ፣ በውጤት ደረጃ ማለት ነው። ነገር ግን ማንቸስተር ዩናይትድም ያን ያህል በጣም የወረደውን ዩናይትድ አልተመለከትንም። እጅግ በጣም የተለየ በራሱ መንገድ ኳስን የሚጫወት፣ ሲቲን ያልተከላከለ፣ ነገር ግን ሲቲ ላይ ጥንቃቄና አድርጎ ሲጫወት የነበረ ቡድን ነበረ። በኋላም ላይ ማንቸስተር ዩናይትዶች በጥቂት ደቂቃዎች ውስጥ ነው ጨዋታውን የቀየሩት። በተለይም ምናልባት በማንቸስተር ዩናይትድ ቤት ከእድሜው አንጻር እያደገ ያለበት መንገድ በጣም አስደናቂው አማድ ዲያሎ ጨዋታውን ሙሉ ለሙሉ ቀይሮታል። ጨዋታው 2-1 ሲቀየር የማንቸስተር ዩናይትድ የፍጹም ቅጣት ምት ስትገኝ አማድ ዲያሎ ነበረ ጥፋት ተሰርቶበት ብሩኖ ፍጹም ቅጣት ምቷን ወደ ግብ የቀየረው። ከዛ በኋላ የአማድ ዲያሎ ሁለተኛ ግብ የተቆጠረችበት መንገድ ምናልባት ሲቲ ኳሱን ያስቆጠረበት መንገድን ከተመለከትን ከዚህ በፊት ዩናይትድ ላይ የሚያስቆጥራቸውን ወይም ትልቅ ክለቦች ላይ ጭምር ሲቲ የሚያስቆጥራቸውን አይነት ሂደት የተከተለች አይነት ኳስ ነበረች። በተለይም ከሊሳንድሮ ማርቲኔስ በዛ ሁሉ የሲቲ ተከላካይ መሃል ኳሱን አንድ ለአንድ ከግብ ጠባቂ ጋር ያገናኘበት መንገድ፣ ከዛ አማድ ዲያሎ ኳሱን በዛ ባልተረጋጋ ቅጽበት ላይ ወደ ራሱ ወደሚመቸው የሜዳ ክፍል ቀይሮ ግብ ጠባቂውን ከግብ ክልሉ ርቆ መውጣቱን ተከትሎ ኳሱን ወደሚፈልገው አቅጣጫ ወስዶ እስኪያስቆጥረው ድረስ በጣም የተለየ ነበረ ማንቸስተር ዩናይትድ ግቡን ያስቆጠረበት መንገድና ማንቸስተር ዩናይትድን የማሸነፊያ ግቦች አማድ ዲያሎ እና ብሩኖ ፈርናንዴዝ አስቆጠሩ። ማንቸስተር ዩናይትድ በዘንድሮ የውድድር ዓመት የተቆጠረበት 42% ግቦች ግን አሁንም ከቆሙ ኳሶች መሆናቸው እጅግ በጣም አነጋጋሪ ነው። ጆሽኮ ግቫርዲዮል ግብ ሲያስቆጥርበት ማለት ነው። አሰልጣኝ ሩበን አሞሪም ከአሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን በኋላ የመጀመሪያ የማንቸስተር ደርቢ ጨዋታን ያሸነፈም የመጀመሪያው የማንቸስተር ዩናይትድ አሰልጣኝ ሆኗል። ማንቸስተር ሲቲ ግን ይሄ የቁልቁለት ጉዞ ምናልባት እንደ አርሰናልና ሊቨርፑል ያሉ ክለቦች እንዲቆጩ እንዳያረጋቸው ያሰጋል። ዋንጫውን ዘንድሮ በተለየ መንገድ ቼልሲ ነው እንግዲህ ሌላ እየተጠበቀ ያለው ቡድን አሳልፈው የሚሰጡ ከሆነ ምናልባት ሲቲ እንዲህ በቀላሉ ነጥቦችን የሚጥልበት አይደለም። እንደ ዩናይትድ ያለ ቡድን በትንንሾቹ ቡድኖች ጭምር እየተሸነፈ ነጥብ እየጣለ ባለበት ሰዓት ላይ ሌሎቹ ክለቦች ድል እያደረጉ የማይሄዱ ከሆነ ምናልባት የቼልሲ አካሄድ ነው በጣም እያስፈራ ያለው። አሁን ከዋንጫ ደረጃ ሲቲ ካለፉት 11 ጨዋታዎች ማሸነፍ የቻለው አንድ ጨዋታ ብቻ ነው። አሁንም 27 ነጥብ ላይ ቆሟል። እንግዲህ ደረጃውንም ጭምር በዚህ ሳምንት ለኖቲንግሃም ፎረስት አሳልፎ ሰጠ። ማንቸስተር ዩናይትድ በደረጃ ሰንጠረዡ 12 ነው የሚያሳየው። ነገር ግን ቢያንስ የሰበሰባቸውን ነጥቦች 22 አድርሷል። ከአሸነፈው ሲቲ ወደ 5 ነጥቡን ዝቅ አድርጎታል እና በቀጣይ ሁለትና ሶስት ጨዋታዎችን ማሸነፍ በራሱ በፕሪሚየር ሊጉ የደረጃ ሰንጠረዥ ላይ የሚያመጣው ትልቅ ለውጥ እንዳለ ምንም ጥርጥር የለውም። የዩናይትድ ድል ብዙ ነገሮችን ይናገራል። ማንቸስተር ዩናይትድ ቤት ቢያንስ ቢያንስ ጨዋታን ማሸነፍ የሚችል ቡድን ተደርጎ በስነ ልቦና ደረጃ ለመገንባት ይህ ለማንቸስተር ዩናይትድ ጥሩ የሚባል አጀማመር ይመስላል። ማንቸስተር ዩናይትድ ቀጣይ ጨዋታውን የሚያደርገው እሁድ ከበርንማውዝ ጋር ያውም ኦልድትራፎርድ ስቴዲየም ላይ ነው። ሌላኛው ጥሩ አጋጣሚ ነው ማንቸስተር ዩናይትዶች ለማንሰራራት። በሲቲ በኩል ግን እጅግ ፈታኝ የሚያደርገው አሁንም ከኡናይ ኤምሬው ከ tactician ኑ ጨዋታን በተለይም ትልቅ ጨዋታን ላይ ትልቅ ሆኖ የሚገኘውን አስቶን ቪላን ያውም ቪላ ፓርክ ድረስ ሄዶ ነው የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ጨዋታውን የሚያደርገውና ምንም ጥያቄ የለውም ለሲቲ እጅግ በጣም ፈታኝ ሌላ ሳምንት ይጠብቀዋል ማለት ነው። ዩናይትድ በአንጻራዊነት ይህን ተነሳሽነት በቀጣይነት የት ድረስ ይጠቀምበታል የሚለው ደግሞ በዋነኝነት የሚጠበቀው ነገር ነው። ማንቸስተር ዩናይትድ ቤት ግን ሩበን አሞሪም የቀየሩት ነገር እንዳለ ምንም ጥርጥር የለውም። ፔፕ ጋርዲዮላ አንድ ያመኑት ነገር ልክ ማንቸስተር ዩናይትዶች ፍጹም ቅጣት ምቱን ሲያገኙት የሆነ ነገር እንደሚፈጠር የገባቸው ይመስላል ፔፕ ጋርዲዮላ እና እጅግ በጣም ነው የደነገጡት። የሲቲ ደጋፊዎች በጣም ተደናግጠው ነበር። ምክንያቱም ማንቸስተር ዩናይትዶች ወደ ጨዋታው ለመመለስ በርካታ ጥረቶችን ሲያደርጉ ነበረ። እንደውም አንድ ኳስ ራስመስ ሆይሉንድ ብሩኖ ፈርናንዴዝን ከግብ ጠባቂ ጋር አገናኝቶት ብሩኖ ፈርናንዴዝ chip አድርጓት ለጥቂት ያመለጠች ኳስ ነበረች ይሄኛው ፍጹም ቅጣት ምት ከመገኘቱ በፊትና የሆነ ነገር ታውቆት ነበረ ፔፕ ጋርዲዮላ። ነገር ግን በሂደቱ ላይ ማንቸስተር ዩናይትዶች ፍጹም ቅጣት ምቱንም ተጠቀሙት። ከዛ በኋላ አማድ ዲያሎ ሌላ በጣም አስደናቂ የምሽቱን ግብ አስቆጠረን። ራሽፈርድ ጋርናቾን በዚህን ያህል ደረጃ ሳይጠቀሙ ማንቸስተር ደርቢን ማሸነፋቸው ሩበን አሞሪም እንዲወደሱም ያደረገ ቅጽበት ነበረ። ገና 36ኛው ደቂቃ ላይ ከቆመ ኳስ የተቆጠረባቸውን ግብ ለመቀልበስ ግን ማንቸስተር ዩናይትዶች 88ኛው ደቂቃ ብሩኖ ፈርናንዴስ ፍጹም ቅጣት ምት፣ 90ኛው ደቂቃ ደግሞ የአማድ ዲያሎ የምሽቱ እጅግ በጣም አስደናቂ ግብ ታስፈልጋቸው ነበረ። ግን በዩናይትድ ቤት የአማድ ዲያሎ እድገት ምናልባት ቀጣዩ እንደ ክርስቲያኖ ሮናልዶ አይነት አብዮት የሚገነባውን ተጫዋች እየተመለከትን ነው ወይ ብላችሁ ታስባላችሁ? በጣም የተለየ ነበረ ፍጥነቱ፣ በተለይም ሲቲን በብዙ መንገድ ያስቸገረበት መንገድ። ከዛ በኋላ ግን ምናልባት የዩናይትድ ደጋፊዎች ይህን ጨዋታ ቢያጡት እንደ ትልቅ ነገር የሚነሳው በጨዋታው ላይ በተለይም ደግሞ አማድ ዲያሎም አንቶኒም የማንቸስተር ዩናይትድ ሁለት ግቦች እስኪቆጠሩ ድረስ አጠገብ ለአጠገብ እየተጫወቱ ነበረ። በሌላ አማርኛ ሁለት ተመሳሳይ form ያላቸውን ተጫዋቾች አንድ መስመር ላይ ያሰልፏቸው ነበረ። በኋላም ግን አንድ የተረዳነው ነገር አማድ ዲያሎ more ዜርኪዝን ወደ ሜዳ ስላስገቡ ዜርኪዝ ላይ ተደርቦ እንዲጫወት ነበር ያደረጉትና ሁለቱን ተመሳሳይ form ያላቸውን ተጫዋቾች ወደ ሜዳ ግን ያስገቡበት ዋና ምክንያት አንድም አማድ ዲያሎ more በ4-4-2 formation በሚመስል መንገድ ከዜርኪዝ አጠገብ እንዲጫወት ነበረ እሳቸው የፈለጉት። ከዛ በኋላም ሳይታሰብ ነው ምናልባት የሲቲ ደጋፊዎች ዜርኪዚን በሚጠብቁበት ሰዓት ላይ ነው አማድ ዲያሎ አምልጧቸው ያችን ኳስ ኤደርሰንን ከግብ ክልሉ ትንሽም ፈቀቅ ማለቱን ተከትሎም ኳሷ አየር ላይ ነበረች። ያቺ አየር ላይ ያለችውን ኳስ እዛው አየር ላይ ባለበት ሁኔታ ነው አቅጣጫዋን ቀይሮ ወደ ግራ እግሩ እንዲመች አደረገው። በኋላም እነ ጆሽኮ ግቫርዲዮል ኳሱን ማዳን አልቻሉም። ወደ ግቡ ሮጦ ተጠግተው ነበረ። በኋላም ግን አልሆነላቸውም። በአጠቃላይ ጨዋታውን በ stats ደረጃ ከተመለከትነውም ማንቸስተር ዩናይትድ እንደ ከዚህ ቀደሙ አልተበለጠም። በጨዋታ 52% ሲቲ ኳሱን ተቆጣጠረ፣ 48% ማንቸስተር ዩናይትድ ኳሱን ተቆጣጠረ። ምናልባት ሲቲ ዛሬ ዩናይትድ ላይ በጣም ተሽሎ የነበረው ከ possession በላይ ኦፍሳይድ እንዲገቡ የዩናይትድ ተጫዋቾችን በማድረግ ሂደት ላይ በጣም የተሻለ ነበር። ሲቲ አንድም ኳስ ኦፍሳይድ አልገባም። ነገር ግን የዩናይትድ ተጫዋቾች ስድስት ጊዜ offside trap ኡን ጥሰው መግባት አልቻሉም፣ ወይም በኦፍሳይድ እንዲያዙ አድርገዋቸዋል ማንቸስተር ሲቲዎችና በ high line ነበረ ሲከላከሉ የነበረው። አንድ ሁለት ጊዜ ተሳክቶላቸው ከግብ ጠባቂው ጋር ተገናኝቶ ነበር። ለአብነት የብሩኖ ኳስ ተጠቃሽ ናት፣ ግን አልተጠቀመባትም። በማዕዘን ምት ደረጃ ስምንት ማዕዘን ምቶችን ማንቸስተር ሲቲዎች አግኝተዋል። ዩናይትድ ሁለት ብቻ ነው ያደረጉት። በሙከራ ደረጃ ሁለቱም 10 10 ሙከራ አድርገዋል። ሁለቱም 3 3 ኢላማውን የጠበቀ ሙከራ አድርገዋል። ዩናይትድ ሁለቱን ወደ ግብ ቀየረ። በሲቲ በኩል አንዷ ብቻ ናት ወደ ግብነት መቀየር የቻለችው። ግብ ጠባቂዎችን ከተመለከትን አንድሬ ኦናና ሁለት ያለቀላቸውን ኳሶች ማዳን ችሏል። በተቃራኒው ኤደርሰን ሞራይስ አንድ ብቻ ነው ማዳን የቻለው። ሸርተቴዎችን ካየን እንደ ኡጋርቴን ያለ ተጫዋች መሀል ሜዳ ላይ ይዞ የገባ ዩናይትድ ይህን ማድረጉ አይገርምም። 24 tackle ኦችን ወርደዋል። በተቃራኒው ሲቲ 14 ብቻ ነው የወረደው። ኳስን በማሰራጨት ደረጃ በጥቂት ኳስ ብቻ ነው አሁንም ልዩነታቸው። አንድ ሩበን አሞሪም ዩናይትድ ቤት ሲቲን የሚያክል ቡድን ላይ ያን ያህል እንዳይበለጡ ለማድረጋቸው ማሳያው ሲቲ 491 ኳስ ሲቀባበል ዩናይትድ ወደ 467 ኳስ ተቀባብሏልና ጥቂት የቅብብል ልዩነቶች ናቸው almost በሁለቱ ክለቦች መካከል ያለውና አንድም ሩበን አሞሪም ማንቸስተር ዩናይትድ ጨዋታን 2-1 ከማሸነፍ በላይና ሶስት ነጥቦችን ከማግኘት በላይ ሌላ ጊዜ በሲቲ የሚወሰድበትን የኳስ ቅብብል ቁጥር ብዛት ራሱ በዚህን ያህል ደረጃ መቀየሩ እጅግ በጣም አስደናቂ ነው። እነኝን የተቀባበሏቸውን ኳሶች ከተመለከትን ደግሞ የሲቲ 426ቱ ስኬታማ ቅብብል ናቸው፣ ወደ 86% ናቸው በ percent ካየነው። የዩናይትድ ደግሞ ከዚህ በጣም የተሻለ የሚያደርገው ስኬታማው 414 ነው። ከተቀባበሉት ኳስ ንጻሬ ካየነው ከሲቲ የተሻለ ነው። 88% ኳስን የመቀባበል ስኬታማ ነበሩ። በጥፋት ደረጃ ዩናይትድ 14 ጥፋቶችን ፈጽሟል። ሲቲ 5፣ በቢጫ ካርድ ሁለቱም አንዳንድ አይተዋል። ቀይ ካርድ በጨዋታው ላይ አልተመዘገበበትም። በዩናይትድ በኩል ምናልባት እሳቸው አቅደውት ከነበሩት እቅድ ለውጥ የሚሆነው በጨዋታው ላይ ኮቢ ሜይኖ ገና በ14ተኛው ደቂቃ ላይ ነው ወደ ሜዳ ለመግባት የቻለው። በተለይ ሜሰን ማውንትን ነበር እሳቸው ይዘው የጀመሩት፣ ግን ሜሰን ማውንት ጉዳት አጋጠመውና ጨዋታው ላይ ተቀይሮ ለመውጣት ተገደደ። በጨዋታው ላይ አንቶኒን እሳቸው ጆሽዋ ዜርኪዝን፣ ሌኒ ዮሮን 78ኛው ደቂቃ ላይ ያስገቡ። ከ10 ደቂቃ በኋላ እነኚህ የገቡ ተጫዋቾች አማካኝነት እንግዲህ የሚፈልጉትን አይነት ውጤት ይዘው ለመውጣት ችለዋል። በኋላም ላይ ግብ አስቆጣሪው አማድ ዲያሎን ወዲያው ቀይረው አስወጥተውታል። 91ኛው ደቂቃ ላይ በሊንድሎፍ የመከላከል ሚዛኑን በደንብ ቡድኑ እንዲጠብቅ ያደረጉበት ሌላኛው መንገድ ነበረ። ማንቹሪያን ደርቢ ከሞላ ጎደል በእንደዚህ አይነት መልኩ ተደርጎ የተጠናቀቀ ጨዋታ ነበረ። ማንቸስተር ዩናይትድ እንግዲህም ሲቲ ላይ ቢያንስ ቢያንስ ጨዋታን ማሸነፍ በኤፍኤ ካፕም በኤሪክ ቴንሃግ ዘመን ዩናይትድ አሸንፏል ማንቸስተር ሲቲን። ግን ይህንን ጨዋታ የእሁዱ ጨዋታ የተጠናቀቀበት መንገድ ግን ከዛ ለየት ያለ ነው። ዩናይትድ ቢያንስ ቢያንስ ከሲቲ ጋር በደንብ እግር ኳስን ተጫውቶ በራሱ መንገድ እግር possess አድርጎ የሲቲን ሁሉንም አይነት እንቅስቃሴዎች ከመከላከል ይልቅ በራሳቸው የሜዳ ክፍል ላይ ሲቲዎች ኳስ እንዳይጀምሩ አድርጎ በራሱ መንገድ ተጫውቶ ያሸነፈበት ቡድን ነውና ዩናይትድ ቤት የሆነ የሚታይ ለውጥ ነገር የተመለከትንበት ነበረ። ብዙ ስለ ዩናይትድ አለን ድል ስላደረገው፣ ግን የሲቲ ጉዳይ እጅግ እጅግ በጣም አሳሳቢ የሚባል ነው። በተለይ ያሸነፉት የጨዋታ ብዛትን ከተመለከትን በ11 ጨዋታ አንድ ጨዋታ ብቻ ድል ያደረገም፣ እሱንም ኖቲንግሃም ፎረስትን 3-0 ያሸነፉበት ብቻ ጨዋታ ተጠቃሽ ነው። ምናልባት እንደ ፔፕ ጋርዲዮላ አይነት አሰልጣኝ ያለው ቡድን በእንደዚህ አይነት መንገድ ሲሸነፍ ይህ በቅርብ ዓመታት ውስጥ ተመልክተነው አናውቅም። እግር ኳስን ባለፉት 15 ዓመታት የተቆጣጠረበት መንገድ በጣም የተለየ ነበረ አሰልጣኙ። ከዛ በተጨማሪ በአሰልጣኝነት ዘመኑም እንደዚህ አይነት ቀውስ ገጥሞት አያውቅም። ምናልባት የፔፕ ጋርዲዮላ ኮንትራት በዚህ ዓመት ይጠናቀቅ ነበረ። ኮንትራቱን ካደሰ በኋላ ሮድሪ ባላንዶርን ከበላ በኋላ ነገሮች በሲቲ ቤት ጥሩ አይደሉም። በእርግጥ ወሳኝና ቁልፍ ተጫዋቻቸው አሁንም ሮድሪ የለም፣ ግን አንድ ሮድሪ ብቻ ምናልባት በዩናይትድ ጨዋታ ሊሸነፍ ይችላል ብለን ብናስብ የተቀሩትን ጨዋታዎች calculate ብናረጋቸው የዩናይትድ፣ የሊቨርፑል፣ ምናልባትም የቶትናምን ጨዋታ ብናወጣው ሌሎቹ ጨዋታዎች ላይ ግን ነጥብ መጣል የነበረበት ቡድን ነው ወይ፣ ጥያቄ ያስነሳም ወይ ጋርዲዮላ ላይ የሚለው ነገር በራሱ አነጋጋሪ ጉዳይ ነው። እንደ ሲቲ ያለ ቡድን፣ እንደ ጋርዲዮላ ያለ technician በዚህን አይነት ደረጃ በ11 ተከታታይ ጨዋታ ላይ አንድ ጨዋታ ብቻ ድል ማድረግ፣ ጥቂት ጨዋታዎችን በጣት የሚቆጠሩ ሁለትና ሶስት ጨዋታቸው ወጥቶ ቀሪዎቹን ሙሉ መሸነፍ በራሱ ለፔፕ ጋርዲዮላ ጥሩ መልእክት ያለው አይመስልም። ምናልባት ካልጣመኝ ነገሮች በገዛ ፈቃዴ ሲቲንም እለቃለሁ ማለቱ የቅርብ ጊዜ ትውስታ ነው። ማንቸስተር ዩናይትድ ግን በሩበን አሞሪም ስር ያየናቸው የተወሰኑ ለውጦች አሉ። በተለይም እንደዚህ አይነት ትልልቅ ጨዋታ ላይ ማንቸስተር ዩናይትድ ለውጥ እንዳለው ተመልክተናል። ምናልባት ዩናይትድ ጨዋታውን ስላሸነፈ ብቻ ሳይሆን ቢሸነፍ በራሱም ዩናይትድ ጨዋታ ላይ የነበረው አቀራረብ ለውጥ እንዳለው ተመልክተናል። Confidence ኣቸው ከተከላካይ እስከ አጥቂ ክፍሉ በጣም የተለየ ነበረም። ኳስን በጣም ተረጋግቶና calculate አድርጎ የሚቀባበል ማንቸስተር ዩናይትድ ሩበን አሞሪም አሳይተውናል። በቀጣይ የት ድረስ ይህንን ቡድን ይዘውት ይሄዳሉ? ለማንቸስተር ዩናይትድ ደጋፊዎች ደግሞ የእሳቸው አቀራረብ እጅግ በጣም አጓጊ ሆኖ መጥቷል። የዩናይትድ ደጋፊዎች ግን ሀሳብ አስተያየታችሁን አጋሩን። በሩበን አሞሪም ስር ዩናይትድ የምር የሲቲን ጨዋታ ስላሸነፈ ሳይሆን ከመጣበት ቀን ጀምሮ እስካሁኗ ሰዓት ድረስ አቀራረቡ ዩናይትድን ያሻግራል ወይ? የግል ምልከታችሁን አጋሩን። በማለዳ ስፖርት የመረጃ ክፍለ ጊዜያችን ተጨማሪ መረጃዎችን ይዘን እንመጣለን።